በቤት ያለው ግን ፈዋሽ እሱ ነው። ምክንያቱም በቤት ያለው አካል በሙሉ የሱ ስለሆነ፣ ራስ ስለሆነ፣ በውጭ ላሉት ነው ካህን የሆነው አይደል? አይደለ? ክህነታችን በምን ላሉት ነው? በውጭ ላሉት፣ በውጭ ሰዎች ስላሉ፣ በዓለም ሰዎች ስላሉ እነሱንና እግዚአብሔርን ለማቀራረብ ነው። በቤቱ ግን እሱ ራስ ነው። ስለዚህ እግዚአብሔርን በጣም አድርገን እናመሰግናለን። ከዚህ የተነሳ ነው እናንተ ብርሃን ናችሁ፣ ጨዎች ናችሁ ብሎ መጽሐፍ ቅዱስ የሚናገረው። እና ወገኖቼ ወይ መንፈሳዊ ሰው ለመሆን መፍጨርጨር አያስፈልገውም። መንፈሳዊ ሰው ለመሆን መግቢያ መንገዱ ራስን መጣል። መንፈሳዊ ሰው ለመሆን መግቢያ መንገዱ ራስን መጣል፣ ራስን መካድ ብቻ ነው። ሌላ ምንም ስራ የለውም። የሚቀጥለው ስራ የእግዚአብሔር ስራ ብቻ ነው። የኛ ስራ፣ እኛ ልናደርግ የምንችለው ስራ መካድ ነው። ራሳችንን ለክርስቶስ መጣል ነው። ይህንን አይምሯችን፣ ልባችን፣ ሐሳባችንን ሁሉ በቃ ብሎ መግደል ነው። ይህንን ስንገድል ነው ሌላ ሰው እየሆን እየተለወጠ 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 የክርስቶስን መንፈስ እየለበሰ ለእግዚአብሔር ማደሪያ እየሆነ እግዚአብሔር ደግሞ በዛ በመንፈስ እያሳደገን እያሳደገን ለተቀበሉት በስሙ ለሚያምኑ ይላል የእግዚአብሔር ልጆች እንዲሆኑ ምን አደረገ ነው የሚለው? ስልጣን ነው። ይሄ የ authority ጉዳይ። ክርስቶስን ስንለብስ authority ስልጣን ነው ወገኖች፣ ልመናም አይደለም። በ authority የመመላለስ ጉዳይ ነው። በስልጣን የመመላለስ ጉዳይ። እዛ ውስጥ ሰው ሲደርስ እንደዛ ነው። እና እዛ ላይ ካልደረስ እግዚአብሔር ሁሉን ሰጥቶን ሳለ መለመን በማይገባን ነገር ላይ የምንለምን ልንሆን እንችላለን። መለመን በሚገባን እንለምናለን። መለመን በማይገባን ነገር ላይ ግን ለምን እንሰቃያለን? መሰቃየት በሚገባን ነገር ላይ እንሰቃያለን። ምን አለ? በምድር ላይ ክርስቲያኖች የሚቀበሉት እንኳን መከራ ከማን የተረፈ ነው ነው መጽሐፍ? ከክርስቶስ የተረፈው ነው። በቃ ከሱ ጋር ተካፋይ እንድንሆን እኛ መከራ የምንቀበለው ምን ለመሆን ነው? ክርስቲያን ለመሆን። ክርስቶስ እኛ ክርስቲያን እንድንሆን መከራውን ጨርሶ እኛ የምንሰቃየው ክርስቲያን ለመሆን ነው። ክርስቲያን ለመሆን ስቃይ አያስፈልገውም። ማመን ብቻ ነው። ፈቃድን መጣል ብቻ ነው። በክርስቶስ ለመገኘት ነው። ከሱ የተረፈውን ለመካፈል ብቻ ነው ስቃይ የሚያስፈልገው። ያም ደግሞ መታደል ነው አይደል? እነኚህ እነ ጴጥሮስ ምን አሉ? እኛ አንድ እሱ ወደ ላይ አልሰቀልም አለ ይባላል በቤተክርስቲያን ታሪክ ውስጥ። እኔ እንደ ጌታ ይበዛብኛል ወደ ላይ ለመሰቀል፣ ወደ ታች ዘቅዝቃችሁ ስቀሉኝ ብሎ ተሰቀለ ይባላል። ሌሎች ሰማዕታት በሙሉ ህይወታቸውን ሰጡ ከክርስቶስ ጋር። እንዲያውም ጳውሎስ ይለምን ነበር ያን ሞት ትንሳኤውን exercise ለማድረግ። ታውቃላችሁ ሞት ትንሳኤውን ሞቱን ትንሳኤውን exercise ለማድረግ ነው የምለምነው አለ። ተወግሮ ሙቶ ትንሳኤን ደግሞ ሊያይ ታያላችሁ። ኢየሱስ በውርደት ተሰቀለ አይደል? እና በክብር ተነሳ። ይህን ደግሞ exercise ለማድረግ ነው የምለምነው አለ። በዚህ በኩል ደግሞ ተካፋይ ለመሆን በውርደት ተጎድቼ በኃይል ሲያስነሳኝ ያን ደግሞ ለማየት ይህን ለመሆን በዚህ ተካፋይ ለመሆን ነው አለ ምጸልይ። የሚተጉበትን መንገድ ተመልከቱ። ሌሎች የተጉት እንደዛ ነው። ከሱ የተረፈውን ለመካፈል ነው የለመኑ እባክህ ያሉ። እኛ የምንለምነው ሌላ ታሪክ፣ የኛ መንገድ ሌላ አቅጣጫ ነው፣ የነሱ መንገድ ሌላ አቅጣጫ ነው። አልተገናኘንም ጨርሰን። የድሮዎቹ ክርስቲያኖች ከክርስቶስ ጋር ህብረት እንዳላቸው እንኳን የሚለኩት ዓለም እነሱን በመጥላታቸው ነው፣ በመጥላት ሆነ፣ በዓለም በመሰደዳቸው ነው፣ በዓለም በመነቀፋቸው ነው፣ ከዓለም በመለየታቸው ነው። መለኪያቸው ሌላ መለኪያ የላቸውም። ምን ይላል መጽሐፍ? ስለ ክርስቶስ ስትሰደዱ፣ ስለ ክርስቶስ ስትነቀፉ፣ ስለ ክርስቶስ ስትገለሉ ይሄ የመዳናችሁ ምንድነው ይላል መጽሐፍ። አይሰማም። የመዳናችሁ ምልክት ነው። ምልክት አለ ዓለም እኛን የሚያሳድበት የለም። ከየት መጥቶ ነው ምልክት የሚኖረው? ስለዚህ ክርስቶስን ለብሳችሁታል። ኢየሱስ የሚፈልገው ስጋችሁን አችሁን ይፈልገዋል፣ እጃችሁን ይፈልገዋል፣ እግራችሁን ይፈልገዋል። እያንዳንዱን ስጋ ዋጋ ከፍሎበታል። የማንም አይደለም፣ የክርስቶስ። ስለዚህ እግዚአብሔር የሌለበት ቦታ የለም። አብ እና መንፈስ ቅዱስ ነው እዚህ ውስጥ ያለው ኢየሱስን ከመልበሳችሁ የተነሳ። አሁን አይታይም ይሄ ኢየሱስ መንፈስ ስለሆነ፣ ነገር ግን በእውነት ኢየሱስን ለብሳችሁ እንደነበረ የምታውቁት ሲገለጽ ብቻ ነው። አውቶማቲካሊ ኢየሱስን ካልለበስ በሚገለጥበት ቀን ከሱ ጋር የለን። ጴጥሮስ ያለው እንደዚህ በሱ እንድትገኙ ትጉ። ከማን ጋር ነው የምተጋው? ይሄን እለት እለት ደካማ ስጋዬን በመግዛት ያ ኢየሱስ እንደሸፈነኝ እንዲቀመጥ በሱ እንድገኝ። ለስጋችሁ ምን አትስጡ ይላል፣ አርነት አትስጡ። ጸጋው ነፃ ስጦታው የፈሰሰው ደም የተቆረሰው ስጋ የእግዚአብሔር ምሕረት ለኃጢአት መደበቂያ አይሁን፣ በክርስቶስ እንድትገኙ ትጉ ብሎ ነው መጽሐፍ ቅዱስ የሚናገረውና ልጆች ሆይ እንግዲህ ነቃ ብንልና ብናስተውል አይኖቻችን ቢከፈቱ በጣም ጥሩ ነው። ምክንያቱም የእግዚአብሔር ወንጌል በጣም እየተገለጸ በመጣበት ቁጥር ነገሮች ሁሉ sharp እየሆኑ ነው የሚመጡ። በጣም እየከበደ ነው የሚመጡ። ታውቃላችሁ ቅዱስ ጳውሎስ ወደዛ ነገር ላይ ሲደርስ ቆሮንቶስን ትቶ ሄደ። ለምን ትቶ እንደሄደ ታውቃላችሁ? ለምንድን ነው ትቶ ሄደ? በቁርጥ እንዳይሰራ በኃይል ላለመስራት ሸሻቸው። ውጪ ሆኜ ብጸልይ ይሻላል። ቀላል ነገር አይደለም። ስለዚህ ወንጌል በጣም እየተገለጸ በመጣ ቁጥር ቀልድ የለም፣ ቀልድ የለም። ምክንያቱም ወንጌል በብርሃንና በጨለማ መካከል ያለውን የሚለይ ኃይል፣ እግዚአብሔር ኃይል ይህን ይመስላል። ክርስቶስን ለብሳችኋል፣ ክርስቶስን ለብሳችኋል። እንደዚህ አለ። አሁን ሱዳን ውስጥ አንድ ካናዳ ይህን የተዘጋውን የኢሚግሬሽን ፕሮግራም ነው ተብሎ አንድ officer ቢሄድ ሰው ሁሉ ይደሰታል። በዚህ ዓለም ያሉት ኃጢአት ያጠቃቸው ወደ እግዚአብሔር መንግስት እድል ፋንታ የሌላቸው እነሱ landed እንዲሆኑ እናንተን ነው officer አድርጎ እግዚአብሔር የላከው፣ ክርስቶስን ነው የላከው። ስለዚህ እዚህ ከተማ አንድ ክርስቲያን አንድ ቤት ሲገባ ኢየሱስን ለብሶ ነው የሚሄደው፣ ራሱ አይደለም። እኛ የራሳችን አይደለንም። የማን ነው? ይሄ ጸጉሬ ኩርዲዳም ቢሆን የኢየሱስ ነው። ፊቴም የኢየሱስ ነው። ቁመቴ አጭር ቢሆን የኢየሱስ ነው። ሁሉ ነገራችን የኢየሱስ ነው። እሺ፣ ተነስተን እናመሰግናለን። ኢየሱስን መጥራት ብቻ ነው ለበጎ ነገር ከእግዚአብሔር ዘንድ መልስ እንድናገኝ የሚረዳ። መጽሐፍ የሚለው እንደዛ ነው። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው። እኛ ልባችንን ማዘጋጀት አለብን ለእግዚአብሔር። ጌታ ኢየሱስ በቃኝ፣ እኔ አንተን መልበስ ነው የምፈልገው። ከዛ በኋላ ያለው ልመና አያስፈልገውም ወገኖች ሆይ። በክርስቶስ ስር ሰዶ ማደግ ብቻ ነው። በክርስቶስ ለማደግ ብቻ ነው የሚያስፈልገው። ክርስቶስ ሁሉ በሁሉ ነው ብሎ ይናገራል። ጉድለት የለውም። የሱ ጸጋ ደግሞ ለመረዳት ከልብ ሁሉ የሚያልፍ ነው፣ አይምሮን ሁሉ የሚያልፍ ነው። ፍቅሩም ደግሞ ገደብ የለውም። ወደ ላይ ከፍታው፣ ወደ ጎን ስፋቱ የሚለመን እባክህ ብለንም የምንለምነውም አይደለም። እባክህ ብለን መለመን እግዚአብሔርን ካስፈለገን በእውነት ከክርስቶስ ጋር እንድንሞት ብቻ፣ ከሱ ጋር ሕያው እንድንሆን፣ ለራሳችን እንዳንኖር ጸጋ እንዲሰጠን ብንለምነው ይበቃል። ስለዚህ ወገኖቼ ሆይ ኢየሱስን ለመልበስ ራሳችንን ለማጣታችን እርግጠኞች መሆን አለብን። ያ ነው ወደ መንፈሳዊ ነገር የሚያስገባው መንገዱ፣ የራሳችን አለመሆናችን። ከዛ በኋላ ልመና አያስፈልግም። እግዚአብሔር ነው በእኛ ያለው፣ እንደ ፈቃዱ ሁሉን ይሰራል ይላል እሱ። ሁሉ በሁሉ ነው ይላል ክርስቶስ። ጌታን በጣም አድርገን እናመሰግናለን። ማዕረጋችንና ክብራችንም በእሱ ዘንድ መገኘታችን ነው። እና እግዚአብሔር በመንፈስ ቅዱስ አይናችንን ያብራ ወገኖች፣ ይሄን እንድናይ። ለምን እግዚአብሔር ደካማ ሆነን አስተሳሰባችንም እንኳን እንደዚህ ሆኖ በዚህ ትልቅ ነገር ውስጥ እንደሰካንም አይገባኝም። በጣም ከባድም ነው መንፈስ ቅዱስ ካልረዳን በስተቀር። ወገኖች ሆይ በምድር ላይ አንድን ሸክላ ሰው እግዚአብሔርን ኢየሱስን ለብሰሃል፣ አንተ ያደረብህ እግዚአብሔር ነው፣ ህብረትህ ከእግዚአብሔር ጋር ነው፣ ህብረትህ ከመንፈስ ቅዱስ ጋር ነው። ካሁን በኋላ የቀደመው አይነት ሰው አይደለም፣ ያ የቀደመው ሰው ሙቷል። ነገር ግን ይህንን እግዚአብሔርን ካንተ እንዳያባርር አሮጌውን ነገርን እንዳይነሳብህ ተከላከል። ስራ የሚያስፈልገን አሮጌ ነገራችንን ለመግደል ብቻ ነው። እኛ የምንመስለው ሐሳባችንና ፈቃዳችን ነው። እያንዳንዱ ሰው የሚመስለው ሐሳቡንና ፈቃዱን ያለ መግደል ብቻ ነው የምንጨነቀው። ሌላው የእግዚአብሔር ስራ ነው።
አቅም ብዙ ሳለ ሰው ግን አንተን ናቀ። በጠላቶችህም ላይ ምሕረት ወረደ። እንዳንተ ያለ ከቶ ማን አለ? እንደኛ አይደለም፣ ወረት የለብህም። ሰው ሲለዋወጥብህ አንተ አትለወጥም። እንዳንተ ያለ ከቶ ማን አለ? እግዚአብሔር እንዳንተ ከቶ ማንም የለም፣ ከቶ ማንም የለም። እንዳንተ ያለ ከቶ አልተገኘም። እግዚአብሔር እንዳንተ ከቶ ማንም የለም፣ ከቶ ማንም የለም።